ዛሬ ደግሞ የ toast እና የመኮረኒ ፓስታ አሰራርን ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉት። ለድምጽ ጥራት ይቅርታ ጠይቃለሁ። ሰምታችኋል። Like እንዳትረሱ።
ሰላም ሰላም፣ ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እፎይ። ዛሬ ደግሞ እንግዲህ እንደምታዩት toast በሻወርማ፣ አሁንም ምንድነው ሁሌ ሻወርማ እንዳትሉኝ፣ ይወዳሉ፣ ምንም ማድረግ አይቻልም። ከዛ በዚህ ነው የምሰራው ዛሬ ደግሞ በ toast ማለት ነው። Toast ኡን እንደዚህ ዳርዳሩን በዚህ መልኩ አነሳዋለሁ ማለት ነው። ለምን አይፈልጉም ማለት ነው። ከዛ እዚህ ጋር ሻወርማውን አረጋለሁ፣ ከላይ ደግሞ toast ኡን አረጋለሁ። እንዲሁም በሁለት እቃ ነው የምሰራው እና እንግዲህ ዛሬ ደግሞ በ toast መጥቻለሁ ማለት ነው። ያው ሻወርማው እንዳለ ሆኖ normally እሱ በዶሮ ነው የሰራሁትኝ እንደ ሁልጊዜው፣ ግን ዛሬ የተለየው ያው በ toast ስለሆነ ነው። በድንች አሳይቻለሁ፣ በኮድራ በአትክልት አሳይቻለሁ። ዛሬ ደግሞ በ toast እንደዚህ እያደረግኩኝ ሙሉውን አሳያችኋለሁ። ተከታተሉ ማለት ነው። ሰምታችኋል። እሺ፣ አሁን በዚህ መልኩ እንደምታዩት እንደዚህ አድርጌ ጨርሻለሁ። Okay፣ ከዚህ በላይ የምጠቀማቸውን ክሬሞች ሰርቼ አሳያችኋለሁ። ያው እንደተለመደው جبن مبشور እጠቀማለሁ። እንደገና ጌመር የሚባል جبن የሚባሉ ነገሮችን እጠቀማለሁኝ። አሁን እንደዛ አድርጌ ፍሬን እስከማስገባ ድረስ በእንትን ምንድነው ስሙ በምድረ ባለው ስሙ ጠፋብኝ፣ ያምጡልኝ። በሱ ሽፈን አድርጌ አስቀምጣለሁኝ። ያው ይሄ ትንሽ ሰዓት ስለሆነ فرن የሚፈልገው ከላይ ብቻ ስለሆነ ትንሽ ነው፣ ብዙ ስለማይፈልግ ልክ ሊበሉ ሲሉ ነው فرن የማስገባው እና ይሄንን ይመስላል። በኋላ ላይ ሲወጣ ማሳያችሁ ይሆናል። እንግዲህ እናንተም አሳዩኝ። የሚቀጥለው አመት እንግዲህ እዚህ ካለው የእናንተን አይቼ ደግሞ ኮርጃለሁ። ሰምታችኋል። በነገራችን ላይ ይህን ነገር ለምንድን ነው ሁሌ የምትሰሪው ለምትሉኝ ልጆች ካላችሁ አራት ቤት ነው የሚሰራው ምግብ እና አንዷ ጋር فطاير ይሰራል፣ እኔ ጋር ሾርባ እና እንደዚህ ነገሮችን እሰራለሁ ማለት ነው። መሀለቤ ያለ ምን አለ የተለያዩ ነገሮችን ነው የምሰራው እኔ። እዚህ ጋር ቆይ ላሳያችሁ። ነበር እነዚህ ነገሮች እሰራራለሁ ማለት ነው። So እኔ ይህን ብቻ ነው የምሰራው። እዩት፣ ይሄ በጣም ነው የሚያምረው። በነጭ ነጭ መሀለቤ በጄሌ የተሰራ ነው እና እነዚህ ነገሮች ነው የምሰራው። ለብቻው ጄሌ አለ። ያው እየተከፋፈለ ነው፣ ገባችሁ? ያው ለውስድ ስል ነው አስተካክዬ የምወስደው። Already እንደምታዩት እዚህ ጋርም አለ። ምንድነው ጨለማ ሆነብኝ። የተለያዩ ጀሌዎች ናቸው። አሁን ይሄ ጀሌ እና ይሄኛው ጀሌ አንድ አይነት አይደለም። ይሄኛው ትንሽ በ color ም ቀየር ያለ ነው። እስቲ ታያቸዋለሁ ብዬ ተስፋ አደርጋለሁ። ቀረበ ካሜራው። So እነዚህ ነገሮች ነው የምሰራው። ሾርባ በዋነኝነት ሾርባ ለሁሉም አጠቃላይ እኔ ነኝ የምሰራው። ከዛ እነዚህ ነገሮች እንደ ትርፍ አድርጌ እነዚህ መሀለቢያ ጄሊዎች እንደዚህ ነገሮችን እኔ እሰራለሁ ማለት ነው። አንደኛዋ فطاير ትሰራለች፣ አንደኛዋ ሳምቡሳና ጌማት፣ አንደኛዋ ጠሽሪብ፣ በቃ እንደዛ ሆኖ ከዛ ሁላችንም ወርደን አንድ ጋር ይበላሉ ማለት ነው። ይሄ ነጭ መሀለቤ ይባላል እና ይህን ይመስላል እንግዲህ። በኋላ ላይ መጨረሻውን አሳያችኋለሁ። ሰምታችኋል።
እሺ፣ እዚህ ጋር አሁን ክሬሞችን እያገናኘሁ ነው ያለሁትኝ። ጌመር እንዲሁም ደግሞ ክሬም جبن እጠቀማለሁ። እንደምታዩት እንደዚህ አድርጌ አንድ ላይ አዋህደዋለሁኝ። በደንብ አድርጌ መተዋለሁ። አሁን እንደምታዩት አንድ ባንድ እያሳየው ነው። እዚህ ጋር ጌመር ይባላል።
جبن። ይሄ አንደኛው ክሬም ነው። ይሄ የጣሳው ደግሞ ይሄ እዚህ ጋር እንትን የጨመርኩት ነው፣ የተለየ ነው። ይሄም ራሱን የቻለ እና እንደዛ አድርጌ በደንብ አድርጌ አዋህዳለሁ ሁሉንም በአንድ አድርጌ።
እሺ፣ በዚህ መልኩ አገናኝቻለሁኝ ያሳየኋችሁን። አሁን فلفل أسود ተጠቅሜ ያለሁኝ አብሬ። አሁንም ይሄንን እንትን እለዋለሁ። ትንሽ ለማድረግ አልተመቸኝም ማለት ለማገናኘት already አሁን ጨርሻለሁ። فلفل أسود ጣዕም ይሰጠዋል ማለት ነው። እና ከላይ ደግሞ ያው ይህን ነገር እጠቀማለሁ። የቢንዛ ነው፣ جبن مبشور ነው እጠቀማለሁ። ይሄንን እንግዲህ እስቲ ሲወጣ የምናየው ይሆናል። አሪፍ እንደሚሆን ተስፋ አደርጋለሁኝ። እና እንግዲህ ይህንን ይመስላል። አሁን ልጨምር ነው። እዚህ ጋር ይህንን ክሬሙን ጨምራለሁ። ከዛም በኋላ جبن مبشور ኡን ጨምራለሁኝ። ከዛ ፍሬን ከላይ ብቻ ነው የመለኩስ። እስቲ አብረን እኔ ማለት ነው። በአረብ ሀገር ላላችሁ ታውቁታላችሁ። ምናልባት ኢትዮጵያ ላላችሁ ምን ነገር ነው ልትሉ ትችላላችሁ። ያው ስንመጣ ሰርተን እናበላችኋለን። እሺ እዩት እንግዲህ እንደምታዩት toast ኤ ወጥቷል። አንደኛው እዛ ውስጥ ነው፣ አንደኛው ወጥቷል። እዩት እንደምታዩት እንግዲህ ይህንን ይመስላል ማለት ነው። ሁሌ ይህንን እንትን እቃ በጣም ነው የምፈልገው። ሁሌ በዚህ የምትሰሪው ለምንድን ነው እንዳትሉኝ፣ ሁሌ የምለዋለሁ። فرن ሲገባ ይሄ قزاز የሆኑ ነገሮች እንደ ብርጭቆ አይነት የሆኑ ሳህኖች አውጥታችሁ እዚህ ጋር እንትኑ ላይ ስታደርጉት እዚህ የሆነ እርጥበት ነገር ካለው ስብርብርብር ነው የሚሉት ወጥቶ ማለት ነው፣ በትኩስ ውሃ ነገር ከነካው። ስለዚህ ያንን ስለምፈራ ሁልጊዜ ይሄን ሳህን ነው የምጠቀመው። ሰራሚክ ስለሆነ አያስፈራኝም ማለት ነው። እና እንደምታዩት እንግዲህ ይህን ይመስላል። ከወደዳችሁት like፣ comment ማድረግ እንዳትረሱ። ለቻናል አዲስ የሆናችሁ share፣ like፣ comment እያደረጋችሁ አበረታቱኝ። ያለብኝን ስህተት ይህን ይህን ነገር አስተካከይ ብትሉኝ ደስ ይለኛል። ምክንያቱም ከስህተቴ ብዙ ነገር ማስተካከል ስለምችል ማለት ነው።
Okay፣ ይሄ ደግሞ መኮረኒ ፓስታ ይባላል። ያኔ እነሱ ፓስታ ነው የሚሉት፣ እኛ ግን ያው መኮረኒ ነው። እና እሱን ደግሞ ልሰራ ነው። እዚህ ጋር ያቁላላሁት ዶሮና ዶራ ወይም በቆሎ كزبرة አለኝ። እዚህ ጋር እቃዎቼን አሉኝ። ክሬም እንዲሁም جبن مبشور ያስፈልገኛል ይህን ለመስራት ማለት ነው። So ፍልፍሎች በ color እንደዚህ ቆራርጬ አስቀምጫቸዋለሁ። ላወጣው ስል ነው የምጨምረው ማለት ነው፣ እንዳይሞት እዛው። So እጅግ በጣም የሚጣፍጥ ነው። ሰርታችሁ እስቲ ቅመሱት። እዩት፣ እንደምታዩት ቁሌቱ ራሱ በጣም የሚያምረው ያው የእጀ ጥላ እየገባበት ነው። ለመቅረጽ አልተመቸኝም ነበር፣ ማዳም የነበረችብኝ።
እንደምታዩት አሁን እንደዚህ እያደረኩ ክሬሙን እና እንትኑን ጨምሬ፣ ይሄ دجاج ነው። በነገራችን ላይ ከመጀመሪያ አላሳየኋችሁም። دجاج ነው ይሄ دجاج ነው እና እዩት፣ እንደዛ አድርጌ አንተከትከዋለሁ። የተወሰነ፣ በጣም ሳይሆን የተወሰነ አንተከትከዋለሁኝ። ከዛም በኋላ መኮረኒ እንጨምራለሁ ማለት ነው። ድስቱ እንትን ሴራሚክ ስለሆነ አይይዝም እንጂ የመያዝ ባህሪ ያለው፣ ግን ድስቱ ይወስነዋል። አድርጌ ክድና አድርጌ አሁን ተዋለሁ ትክትክ እስከሚል ማለት ነው። ያው ቃሪያ ምናምን ልወጣ ስል ነው የምጨምረው፣ አሁን አይደለም።
እሺ፣ በዚህ መልኩ አገናኝቸዋለሁኝ። አሁን ጋዙን ቅንስ አድርጌ ቃሪያዬንም ሁሉንም ጨማምሬያለሁ። ጋዙን ቅንስ አድርጌ እንደዚህ ቀስ አድርጌ እያዋሃድኩኝ ለተወሰነ ሰዓት አቆየዋለሁ ማለት ነው። በነገራችን ላይ ድምፄ ግማሹ ላይ ጎላ ይላል፣ ግማሹ ላይ ዝቅ ይላል። ለምን ሴትዮዋ ስትኖርብኝ ዝም እላለሁ፣ ሴትዮዋ ደግሞ ከሌለች ጩኽ ያወራሉ ማለት ነው። አይ የአረብ ሀገር ነፍስን አይማረው። እና እንግዲህ ይህን ይመስላል። Okay፣ መኮረኒ እንደምታዩት በሚያምር ሁኔታ ጨርሻለሁኝ። Already አሁን ላቀርብ ነው። እዚህ ጋር እናንተ ደስ እንዳላችሁ በቅዶነትና ቃሪያ ዝም ለመልክ ነው። Like።